በጣም ደስ በሚል የምስራች ዜና ነው የተመለስኩላችሁ። እንዴት አላችሁ? በመላው ዓለም የምትገኙ ውድ የእዮሃ ሚዲያ ተከታታዮች እግዚአብሔር የተመሰገነ ይሁን። እንግዲህ እጅግ ተወዳጁ ጋዜጠኛ ነጋሽ በዳዳ ከእስር ተፈቷል ማለት ነው ዛሬ። በጣም ደስ ይላል። እንግዲህ ብዙዎች ስትታገሉ ነበር። በተለይ በዚህ ሚዲያ በእግዚአብሔር ያስፈታ፣ እግዚአብሔር ለቤት ያብቃ እያልን የተለያዩ ቪዲዮዎችን መስራታችን ይታወሳል። በርካታ ኦርቶዶክሳውያን ደግሞ እንግዲህ ፈታ፣ ፍትህ፣ ሌሎቹ እየታሰሩ ሌሎቹ ሳይታሰሩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደ እናት ሀገር የሆነች ቤተክርስቲያን የከሰሰቻቸው አካላቶች እንዲጠየቁላት የጠየቀቻቸው አካላቶች እንኳን ሳይጠየቁ ይህ ለቤተ ክርስቲያን የሚደክም ልጅ ምን አጥፍቶ ነው ፍቱት፣ ፍትህ እያለን ስንለምን እንደነበር ስንጠይቅ እንደነበረ ይታወሳልና እግዚአብሔርን ለምነናል፣ መንግስትን ጠይቀናል። ዛሬ እንግዲህ ተፈቶ ወደ ቤቱ እንደገባ እየሰማን ነው። ሁላችሁም እንኳን ለቤት አበቃ እያላችሁ comment ላይ ጻፉ።
አሁን የሰማሁት ዜና እጅግ በጣም ደስ ይላል። ሁላችሁም comment ላይ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን እያላችሁ comment ላይ ጻፉ። ነጋሽ በዳዳ እንግዲህ ዛሬ በዋለው ችሎት በ10,000 ብር ዋስ እንዲወጣ ፍርድ ቤቱ እንደወሰነለት ሰምቻለሁ። በጣም ነው ደስ ያለኝ። ውድ ኦርቶዶክሳውያን እግዚአብሔር ይመስገን በሉ። የሁሉ ባለቤት እግዚአብሔር የተመሰገነ ይሁን።
እንኳን ደስ አላችሁ። ጋዜጠኛ ነጋሽ በዳዳ በዛሬው ቀን ከእስር ተፈቷል። ለአንድ ሳምንት በእስር ቤት የቆየው በእህተ ማርያም አማካኝነት ታስሮ የነበረው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተለያየ ሚዲያዎች ላይ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ድምፅ ሲሆን የምናውቀው ጋዜጠኛ ነጋሽ በዳዳ ከታሰረበት ከ7 ቀን በኋላ በዛሬው ቀን በዋስ ተፈቷል። በእሱ ዙሪያ ለተጨነቃችሁ፣ ላሰባችሁ፣ ድምፅ ለሆናችሁ እግዚአብሔር ያክብርልን። ለተጨነቃችሁም እንኳን ደስ አላችሁ ለማለት እወዳለሁ። እንኳን ደስ አለን።
ጋዜጠኛ ነጋሽ በዳዳ እና ሌሎች ተከሳሾች ወይም ደግሞ በወንጀል ተጠርጣሪ የሆኑት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ድምፅ የሆኑ ልጆቻችን ዛሬ በ10,000 ብር ዋስ እንዲፈቱ የአራዳ ምድብ ጊዜ ቀጠሮ ችሎት ወስኗል። ጠበቃና የሕግ አማካሪ አያሌው ቢታኔ ነኝ። እንግዲህ ብዙዎቻችሁ ይህን ሰሞን ድምፅ ስትሆኑ የነበራችሁለት ወንድማችን ጋዜጠኛ ነጋሽ በዳዳ ባለፉት ሳምንት ጀምሮ በእስር ላይ የቆየ መሆኑ ይታወቃል። የእስሩም ምክንያት የሆነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን እና ክብሯን እንዲሁም መልካም ዝናዋን ለማጉደፍ ወገቧን ሸብረብ አድርጋ የምትንቀሳቀሰው እህተ ማርያም የተባለች ግለሰብ ባቀረበችው የቅሬታ አቤቱታ መነሻነት ነው። እንግዲህ ከእሷ ጋር የተያያዘውን ነገር ወደፊት የምናቀርብ ቢሆንም አሁን ግን ከዚህ ጋር በተያያዘ ታስረው የነበሩ ነጋሽ በዳዳን ጨምሮ ሌሎች አምስት ተከሳሾች ዛሬ በዋለው ችሎት በ10,000 ብር ዋስትና እንዲፈቱ ፍርድ ቤቱ ውሳኔ ያስተላልፋል ማለት ነው። ከዚህም በተጨማሪ በጉዳዩ ላይ ይግባኝ ያቀረበው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሕግ ባለሙያዎች አብይ ኮሚቴ ጠበቆች የሆኑት ወንድሞቻችን ባደረጉት ብርቱ ትግል በይግባኝም የጊዜ ቀጠሮ ሂደቱ አግባብነት የሌለው መሆኑን ጠቅሶ ፍርድ ቤቱ ቀድሞም የተሰጠው የይግባኝ የጊዜ ቀጠሮ አግባብነት የለውም በሚል ውድቅ አድርጓል ማለት ነው። ይህም አስተማሪ ውሳኔ ነው። ለሌሎችም በሚዲያ ጋር በተገናኘ የሚቀርቡ የወንጀል አቤቱታ ጥቆማዎችን በተመለከተ አስተማሪ የሆነ ውሳኔ የይግባኝ ሰሚ ፍርድ ቤት ውሳኔ ወስኗል ማለት ነው። ስለዚህ ሁላችሁም ድምፅ ለሆናችሁ እያመሰገንን እኛም የሕግ ባለሙያዎች አብይ ኮሚቴ ለፈጸመው በጎ ተግባር ምስጋናችንን እንቸራለን ማለት ነው። መልካም ጊዜ። አመሰግናለሁ።
እንኳን ደስ ያላችሁ። ነጋሽ በዳዳ በአሁኑ ሰዓት ከእስር ወጥቶ ከቤተሰቦቹ ጋር ተቀላቅሏል። አንዳንድ አሉባልታዎች ተፈታ እያሉ ዝም ብሎ የሚያራግቡ አንዳንድ ሚዲያዎች ነበሩና አሁን ግን በእርግጠኝነት ተፈቶ ከቤተሰቡ ጋር ተቀላቅሏል። እሳት ነበልባል ሆኖ እንግዲህ ለቤተ ክርስቲያን አሁንም ድምፅ መሆኑን ለሃይማኖት ዋጋ መክፈሉን ይቀጥላል። ማንም የሚያፈገፍግ ማንም ወደኋላ የሚል ኦርቶዶክሳዊ የለም። ይህ እውነት ስለሆነ ክርስትና የሚኖሩት ነው እንጂ እያወሩ የሚሸሹት አይደለም። እውነት እንደዚህ ነው። ወንድማችን እንኳን ለቤተሰብህ በሰላም በጤና ተቀላቀልክ።
ነገ ጳጉሜ 1 ጾመ ዮዲት ወይም ደግሞ የጳጉሜ ጾም እንኳን አደረሳችሁ። ስለ ጾመ ዮዲት ወይም ደግሞ ስለ ጳጉሜ ጾም ስንቶቻችሁ ታውቃላችሁ? ብዙዎቹ የኦርቶዶክስ ተዋሕዶ አማኞች አዲሱን ዓመት እንዴት አድርገን እንቀበለው ባላችሁኝ መሰረት ይሄው ይሄ ቪዲዮ ለእናንተ ነው።
አደራ ይህንን ቪዲዮ ለሁሉም ሰው እንዲዳረስ በደንብ አድርገን copy link እንድናደርገው ጠይቃለሁ። የምታውቁት ሰዎችም ለማያውቁት ማሳወቅ ስለሆነ በደንብ አድርጋችሁ copy link አድርጉት። ለቤቱ አዲስ የሆናችሁም follow ማድረግ እንዳይረሳ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዘመን አቆጣጠር መሰረት ከነሐሴ በኋላ ያለው ወር 13ኛ ወር ጳጉሜ ተብሎ ይጠራል። ጳጉሜ ማለት ጭማሪ ማለት ሲሆን ይህም በዓመቱ መጨረሻ ላይ 5 ቀን ወይም ደግሞ 6 ቀን ሆና የምትገኝ ናት። በ600 ዓመት አንድ ጊዜም፣ አዎ፣ በ600 ዓመት አንድ ጊዜም ጳጉሜ 7 ቀን ትሆናለች። የጳጉሜ ወር ሶስቱን ዓመት አምስት አምስት ቀን ትሆንና በአራተኛው ዓመት ማለትም በ4 ዓመት አንዴ በዘመነ ዮሐንስ 6 ቀን ትሆናለች። በዚህም ሰዓት የገና ጾም ህዳር 14 ቀን ይገባና ጾሙ ደግሞ ታህሳስ 28 ቀን የጌታችን ልደት ይሆናል ማለት ነው። አዎ፣ ሌሎቹን ሶስቱን ዓመቶች ከዘመነ ዮሐንስ ውጭ ያሉትን ግን ህዳር 15 ቀን ይገባና ታህሳስ 29 ግን ገና ወይም ደግሞ የጌታችን ልደት ይከበራል ማለት ነው። በቅድስት ቤተክርስቲያናችን ካሉት ሁለት የፈቃድ አጽዋማት ውስጥ አንዱ ጾመ ዮዲት ወይም ደግሞ ይሄ የጳጉሜ ጾም ነው። ይሄ ጾመ ዮዲት ወይም ደግሞ የጳጉሜ ጾም ግን እንደ አንደኛው የፈቃድ ጾም እንደ ጾመ ጽጌ ወይም ደግሞ እንደ ጽጌ ጾም የታወቀ አይደለም። ብዙ ሰውም አይጾመውም። ይሄ የጳጉሜ ጾም ለምን ጾመ ዮዲት ተባለ ያልን እንደሆነ ራሷ ቅድስት ዮዲት የጾመችው ጾም ስለሆነ ነው። በነገራችን ላይ ጾመ ዮዲት ስንል በቤተ ክርስቲያን ጥፋት የምትታወቀዋን ያችን ክፉዋን ዮዲት ጉዲትን አይደለም። ይህችኛዋ ቅድስት ዮዲት የመጽሐፍ ቅዱሷ ቅድስት ዮዲት ስትሆን በመጽሐፈ ዮዲት ከምዕራፍ 1 ጀምሮ ማግኘት ትችላላችሁ ሙሉ ታሪኩን። ወደ ታሪኩ ስንመለስ የፋርሱ ንጉሥ ናቡከደነጾር በሰራዊቱ ተመክቶ ሹማምንቱን ሰበሰበና ጠላት አጥፉ፣ ድንበሬንም አስፉ፣ ካመነው እጅ መንሻን የተቀበላችሁ ያላመነውን እያሳመናችሁ ድንበሬን አስፋፉ ብሎ ለጦር መሪው ለሆሎፎርኒስ ትእዛዝን ሰጠ። የጦር መሪው ሆሎፎርኒስም በታዘዘው መሰረት 12,000 እግረኛና 12,000 ፈረሰኛ አዘጋጅቶ ካመነው እጅ መንሻ እየተቀበለ ያላመነውን እያሳመነ ብዙ ሀገሮችን አጥፍቶ አይሁድ አገር ደረሰ። በዚያም ሀገር ብዙ ጥፋት በመድረሱ እስራኤላውያን በሙሉ አለቀሱ። ታዲያ በእነዚህ በአይሁዳውያን መካከል ባሏ ሞቶባት ከወንድ ርቃ ንጽሕናዋን ጠብቃ በጾም በሐዘን በቀኖና ተወስና የምትኖር ዮዲት የምትባል አንዲት ደግ ሴት ነበረች። በተፈጠረው ጥፋት ሕዝቡ ላይ ለደረሰው መከራ ማቅ ለብሳ በራሷ ላይ ትቢያ አመድ ነስንሳ ወደ እግዚአብሔር ጮኸች፣ አለቀሰች። የፍጥረቱን ጥፋት የማይሻ ልዑል እግዚአብሔርም ሱባኤ በገባች በሦስተኛው ቀን መልስን አመጣላት። በእሷ ሱባኤና በእሷ ጥያቄ ምክንያትም እስራኤላውያን እነዚህን የናቡከደነጾርን ወታደሮች በሙሉ እስከ ዮርዳኖስ ወንዝ ድረስ እየተከተሉ አጥፍተዋቸው እስራኤልን ነፃ አውጥተዋታል። በዚህም የተነሳ ቅዱሳን የቤተ ክርስቲያናችን አባቶቻችን እንደ ቅድስት ዮዲት እኛም ጾመን ጠላቶቻችንን እናጠፋ ዘንድ ወደ አዲሱ ዓመትም መሸጋገሪያ የሆነችውን ጳጉሜን ጾም እንድንጾም አዝዘውናል። አዎ፣ ይህቺ ጳጉሜ ጾም ዕለተ ምጽአት ታስቦባት የሚውል ጊዜ ስለሆነች ልንጾማት ይገባል። ይህቺ ጳጉሜ ከአሮጌው ዓመት ወደ አዲሱ ዓመት የመሸጋገሪያ ድልድይ ስለሆነች ከአሮጌው ወደ አዲሱ ለመሄድ ደግሞ ባሳለፍነው ዓመት የሠራነውን ኃጢአታችንን ልዑል እግዚአብሔር ይቅር እንዲለን ንስሐ ገብተን፣ የተጣላነውን ታርቀን፣ ያስቀየሙንን ይቅር ብለን ወደ አዲሱ ዓመት በንጽህናና በቅድስና በአዲስ መንፈስ እንድንሸጋገር ከሌሊቱ 6 ሰዓት ጀምሮ እየተነሳን ጸበላችንን እንጠመቃለን። የምንጠመቅበት ያ የተቀደሰ ጸበልም ሰውነታችንን ይባርክ ይቀድስልናል፣ ኃጢአታችንን ያስተሰርይልናል፣ ደዌያችንን በሙሉ ይፈውስልናል። ስለ ቅድስት ቤተ ክርስቲያናችን እና ስለ ሀገራችን ስለ ቅድስት ኢትዮጵያም ብዙ እንለምናለን። በተለየ ሁኔታ ጳጉሜ 3 ደግሞ ርኅወተ ሰማይ፣ የሰማይ ደጆች የሚከፈቱበት፣ አዎ፣ የሰማይ በሮችና መስኮቶች ተከፍተው የእግዚአብሔርን ወደ ሰው ልጅ፣ የሰው ልጅ ወደ እግዚአብሔር ቅዱሳን መላእክት ከቅዱስ ሩፋኤል ጋር ሆነው የሚያደርሱበት ታላቅ በዓል ነው። በዚህ በጳጉሜ 3 ቀን በዓመቱ ሙሉ ቀናት በ365ቱ ቀናት ልክ 365 አቡነ ዘበሰማያትን ወይም ደግሞ አባታችን ሆይን እንድንጸልይ አባቶቻችን አዝዘውናል። ለምን እና እንዴት የሚለውን ለጳጉሜ 3 በሚሰራው ቪዲዮ ላይ እናገኘዋለን። አዎ፣ የጳጉሜ 3ን ሚስጥር በጳጉሜ 3 ቪዲዮ እመጣበታለሁ። አሁን ግን በእነዚህ በአምስቱ ቀኖች ዕለተ ምጽአት ይታሰብባታል፣ ድግምትና መተት ይሻርባታል፣ አባይ ጠንቋይ ይዋረድባታል፣ ክፉ ሴራ ይከሽፍባታል፣ ሰማያት ይከፈቱባታል፣ ምድር ላይ ያሉ ውሃዎች በሙሉ ይባረኩባታል። ሰማይ በመባረቅት የሚታረሱባት፣ አንቅዓት ወይም ደግሞ ምንጮች የሚንፎለፎሉባት፣ ሜዳዎችና ተራራዎች በአዝርዕትና በአበባዎች የሚያጌጡባት፣ እንዲሁም ደግሞ በሦስተኛው ቀን ማለትም ጳጉሜ 3 የሊቀ መላእክት የቅዱስ ሩፋኤል በዓለ ሲመቱ የሚከበርባት እና ርኅወተ ሰማይ፣ ሰማይ ተከፍቶ እጅግ በጣም ድንቅና ጥልቅ ምስጢር የሚገለጽባት 13ኛ ወር ናት። ውሸት ነው፣ አይሆንም፣ አይደረግም ላልን ለሰነፎች ደግሞ ጠንቋዮች መተታቸውን ያድሱባታል። አዎ፣ በዚህም የተነሳ ከመከራ ሥጋ ከመከራ ነፍስ ተላቀን መሄድ እያለብን በአዲሱ ዓመት የመከራ ስጋና የመከራ ነፍስን ደዌ እንሸከማለን፣ እንቀበላለን። ስለዚህ ይሄ ቪዲዮ ከደረሳችሁ በኋላ አደራ ሁላችንም በንስሐ ሳሙና ታጥበን የበደልነውን ክሰን የተጣላነውን ታርቀን በሰላምና በፍቅር ወደ አዲሱ ዓመት እንሸጋገር ዘንድ የቅድስተ ቅዱሳን የቅድስት ድንግል ማርያም ወላዲተ አምላክ እመብርሃን ልጅ መድኃኔ ዓለም ኢየሱስ ክርስቶስ መልካም ፈቃዱ ይሁንልን እያልኩኝ መድኃኔ ዓለም ኢየሱስ ክርስቶስ አስተዋይ ልቦናና ሰሚ ጆሮ ይስጠን። አሜን።